ባላችሁ ነገር መጀመር ትችላላችሁ።
ገንዘብ ማግኘት ትጀምራላችሁ።
ለምን YouTube channel ከፍታችሁ እንደማትሰሩ ግራ ነው የሚገባኝ።
በቃ በተገኘው ነገር ስሩ። ዝም ብላችሁ sound ምናምን አያስጨንቃችሁ፣ video quality ምናምን አያስጨንቃችሁ።
ውስጡ ያለውን ጥቅም የምታውቁት ገብታችሁ ስታዩት ነው።
Idea ችሁ ብቻ ያበደ ይሁን፣ ቅረጹ።
ሰላም ሰላም ዩቲዩብ፣ እንዴት ናችሁ? በዚህ ቪዲዮ ዩቲዩብ እንዴት ተጀመረ፣ ዩቲዩብ እንድጀምር ምን አነሳሳኝ፣ እንዲሁም በተጨማሪ በዚህ ዩቲዩብ ቻናል ምን ምን ይዤላችሁ እንደምቀርብ የማሳያችሁ ይሆናል። Subscribe እንዳይረሳ፣ ይመቻችሁ። ለመጀመር ካሰብኩኝ በጣም ቆይቼ ነበረ። ዩቲዩብ ለመጀመር የተለያዩ material ኦች ያስፈልጋሉ። እሱን ለማሟላት እንግዲህ አንድ ዓመት ምናምን ቆይቻለሁ ማለት ነው። እዚህ ቻናል እንግዲህ የተለያዩ prank ኦችን፣ vlog ኦችን ይዤላችሁ የምቀርብ ይሆናል። Subscribe እያደረጋችሁ ዩቲዩብ እንድጀምር ካነሳሱኝ የተወሰኑ ቪዲዮዎችን ልጋብዛችሁ።
ደስተኛ ካልሆንክ በህይወት ለውጠዋ። ምን ትጠብቃለህ? ለውጠው bro።
ባላችሁ ነገር መጀመር ትችላላችሁ።
ገንዘብ ማግኘት ትጀምራላችሁ።
ለምን YouTube channel ከፍታችሁ እንደማትሰሩ ግራ ነው የሚገባኝ።
በቃ በተገኘው ነገር ስሩ። ዝም ብላችሁ sound ምናምን አያስጨንቃችሁ፣ video quality ምናምን አያስጨንቃችሁ።
ውስጡ ያለውን ጥቅም የምታውቁት ገብታችሁ ስታዩት ነው።
Idea ችሁ ብቻ ያበደ ይሁን፣ ቅረጹ። ከዚህ በኋላ ግን መካሪ ነው እንደውም ሆነ በዚህ ዩቲዩብ ቻናል ሱፌን ገጭ አድርጌ ምናምን ወደ ምክር ልገባ እችላለሁ።
በጣም ብዙ ሰው ውጪ ቆሞ okay ምንድን ነው ያለው opportunity ብሎ ያያል።
Consistently ለ2 ለ3 ወር ያህል የምትሰሩ ከሆነ እመኑኝ፣ like ምንም የማልጠራጠረው ነገር ቢኖር በ3፣ በ2፣ በ4 ወር ጊዜ ውስጥ monetization ኑን ታልፋላችሁ። ዮናስ ምን አለ ትሉኛላችሁ የዛኔ ሰው።
ሞክሩትና ውስጡ ያለው ነገር ያኔ ነው የሚታያችሁ።
ብር ይከፈለኛል በዚህ በዚህ እንደዚህ እንደዚህ አድርጌ ምናምን ምናምን ብላችሁ ከጀመራችሁ በጣም ከባድ ነው።
ስለ እቃዎቹ ስናወራ ግን በተቻላችሁ መጠን ባላችሁ ነገር መጀመር ነው።
ብሩን እርሱትና የሆነ ሰዓት ላይ ግን በዩቲዩብ እንደምትተዳደሩ ግን እንዳትጠራጠሩ፣ ከሰራችሁ ማለት ነው።
ይሄ ሁሉ ነገር እኔ አልነበረኝም ስጀምር። አንድ light፣ ከኋላ ዝም ብሎ ነጭ background፣ ከዛ A10s ስልክ ነው ያለኝ፣ ሌላ ነገር አልነበረኝም።
በጣም committed፣ consistency እና በየጊዜው ራሱን upgrade የሚያደርግ ሰው ከሆናችሁ ግን እንደ ዩቲዩብ አዋጭ የለም።
አድርጌ ልንገራችሁ፣ light እኔ ስጀምር የነበረው በካርቶን የተሰራ light፣ ከዛ በኋላ normal ትልቅ ባውዛ የገባበት በቃ እሱ ነበር።
ወደ ሁለተኛው ስንሄድ ዩቲዩብ እንዴት ተጀመረ ወደሚለው ስንሄድ እንግዲህ ዩቲዩብ የተጀመረው በሚያስገርም ሁኔታ ነበረ። ሶስት ጓደኛሞች አንድ ቪዲዮ ፈልገው ያንን ቪዲዮ ደግሞ ማግኘት ባለመቻላቸው ምክንያት ነበር። እነዚህ ጓደኛሞች እንግዲህ የፔይፓል ቅጥረኞች ነበሩ። ስማቸውም ቻድ፣ ስቲቭ እና ጆኤል ይባሉ ነበረ። እነዚህም ጓደኛሞች የሆነ ኮንሰርት ላይ የተፈጠረ ክስተት ነበረ እና ያንን ቪዲዮ ኮንሰርት ውጭ ያሉ ሰዎች ማግኘት አልቻሉም እና እነሱም ይህንን ነገር ማየት ስለፈለጉ የታደረባቸው። በዚህ ምክንያት ሰዎች share የሚደራረጉበት የሆነ website create ማድረግ አለብን ብለው ወሰኑ ወሰኑ ወሰኑ።
አልተማርክም።
እና እነሱም ምን አሰቡ? ሰዎች አንድ ሰው ለብዙ ሰው share ማድረግ የሚችልበት የሆነ website create ማድረግ አለብን ብለው ወሰኑ። እነዚህ ሶስት ጓደኛሞች youtube.com የተባለ domain በመግዛት ከጉግል ቪዲዮዎችን upload በቀላሉ ሰዎች upload ማድረግ የሚችሉበት website create አደረጉ ማለት ነው። እናም በዛ ሰዓት የመጀመሪያው ቪዲዮ ምንድነው? Me at the Zoo የተባለ በጣም low quality ያለው ቪዲዮ ነበረ። ምንም quality ው አነስተኛ ቢሆንም በሰዎች ዘንድ ተቀባይነት ለማግኘት እና ሰዎች በቀላሉ share ለማድረግ አመችነቱ በጣም ቀለል ያለ ስለነበረ በቀላሉ ለሰዎች ተደራሽ ሆኗል ማለት ነው። 18 ወር ውስጥ በጣም ከፍተኛ እይታና በሰዎች ዘንድ በጣም ለመታወቅ ጊዜ አልፈጀበትም ነበር። እናም በዚህም የተነሳ በጣም በሰዎች ዘንድ ተቀባይነቱ ስለየበዛ በመጣ ሰዓት ጉግል አስፈራው፣ ራሱን እንዳያጣ ማለት ነው። ጉግል ዩቲዩብን ለመግዛት ወሰነ። እናም ጉግል ዩቲዩብን በ1.65 ቢሊዮን ዶላር ነበር የገዛው። የተለያዩ ቪዲዮዎችን ሰዎች share በማድረግ ቀስ በቀስ ወደዚህ ደረጃ ደርሷል ማለት ነው። እናም በዚህም የተነሳ ጉግል ሁለት በዓለም አቀፍ በጣም ታዋቂ የሆኑ search engine ኦች አሉት ማለት ነው። አንደኛው ጉግል ነው፣ ሁለተኛው ዩቲዩብ ማለት ነው ስለገዛው። እናም ዩቲዩብ በመምጣቱ በጣም ብዙ ነገሮችን ቀይሯል። Entertainment፣ gaming፣ education የተለያዩ ነገሮችን የሚሰጥበት፣ ዓለም የሚቀይሩ ነገሮች የሚቀርቡበት ለመሆን ችሏል ማለት ነው። እስኪ እናንተ ዩቲዩብ ባይጀመር ምን ሊፈጠር ይችል ነበር? እስኪ comment ላይ ጻፉ።
አረካሽኝ ወላሂ ፈጽሞ አሁን ገባህ አወቅኩ።